ተቋማት ለሚያከናውኗቸው ተግባራት ተመጣጣኝ የሆነ በጀት ሊበጀትላቸው እንደሚገባ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተናገሩ። የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት የትምህርትና የጤና ተቋማት ላይ ምልከታ አድርገዋል። አዲስ ተስፋዬ።
የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት በክልሉ የሚገኙ የመንግስት ተቋማትን የስራ ክንውን ተዘዋውረው ምልከታ አድርገዋል። የቋሚ ኮሚቴው አባላት ከተመለከቷቸው ተቋማት መካከል የክልሉ ጤና ቢሮና ትምህርት ቢሮ ይገኙበታል። የክልሉ ተቋማት ለሰራተኞቻቸውና ለተገልጋዮች ምቹ አካባቢን ከመፍጠር ጀምሮ ከተቋቋሙበት ዓላማ አኳያ በ5 ወራት ውስጥ ያከናወኗቸውን የስራ አፈጻጸም በምክር ቤቱ አባላት ተገምግመዋል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተቋማትን መልሶ ለመገንባትና የተቋማትን ሪፎርም በአዲስ ለማደራጀት የተቋማቱን የስራ ተግባራት መሰረት ያደረገ በጀት ሊበጀት እንደሚገባ ገልጸዋል።
መጽሐፍ ለማድረስ፣ አዲሱን ስርዓተ ትምህርት መጽሐፍ ለማድረስ መንግስትን አንድ ራን ለማድረስ 1.4 ቢሊዮን ብር ጠይቀን በዚህ አመት የተበጀተልን በጀት 800 ሚሊዮን ብር መጽሐፍ ለማተም። ስለዚህ በዚህ ትምህርት ቢሮ መጽሐፍ አላደረስክም ተብሎ ሊገመገም አይችልም። ባልተሰጠ ገንዘብ የትም ስለማናመጣ የሁሉም ልጆች የእናንተም የእኛም ልጆች ናቸው የሚማሩት። ለእናንተም ለእኔም ልጆች ነው፣ ለወገኖች ነው መጽሐፍ ማድረስ የምንፈልገው። ትውልድ ነው የምንገነባው። የትምህርት ቢሮ የስራ ውጤት በሂደት በአመታት የሚታይ የሚገለጽ ነው።
በሰሜኑ የሀገራችን ጦርነት የወደሙ የትምህርት ተቋማትን መልሶ ለመገንባት ከፍተኛ ወጪ የሚጠይቅ መሆኑን ያነሱት የትምህርት ቢሮ ኃላፊዋም በክልሉ ባለው የሰላም እጦትም የትምህርት ተቋማት ችግር ውስጥ በመሆናቸው ልዩ ድጋፍ እንደሚያስፈልጋቸው ለምክር ቤቱ አባላት ተናግረዋል።
አሁን እኛ ቢሮን ገንባ ህንፃን ገንባ ብንል ቅንጦት ነው የሚሆንብን፣ በግልጽ መናገር ስላለብን። ምክንያት በሰሜኑ ጦርነት ከ4000 በላይ ትምህርት ቤቶቻችን ተጎድተዋል። በከፊልም ሙሉ በሙሉ በጥናት የተደገፉ የወደሙ ትምህርት ቤቶቻችን 1159 ናቸው በሰሜኑ ጦርነት ብቻ። አሁን ላይ በከፊልም ሙሉ በሙሉም ከ2833 በላይ ትምህርት ቤቶች ወድመዋል። አምስት የመጽሐፍ ማመላለሻ መኪኖቻችን ተዘርፈዋል። በዚህ ሁኔታ ውስጥ ሆነን ይሄን ቢሮ ነው ቤት እናርግ ብለን ብናቀርብ ማንስ ነው የሚሰማን? እንዴትስ ነው የምናቀርበው የሚለውን ካገዛችሁን ደስ ይለናል።
የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ የጤና ተቋማትን ለተገልጋዮችና ለሰራተኞች ምቹ ከማድረግ ጀምሮ የዲጂታል ሲስተምን በመጠቀም ስራዎችን ቀልጣፋ ለማድረግ እየተሰራ ነው ብለዋል።
የመረጃ ስርዓታችን ከጤና ጣቢያ ሆስፒታል ጀምሮ በ digital system በሶፍትዌር ነው ምን ቅብብሎሻችን እና ይህንን ደግሞ analysis ኡንም ከመስራት አኳያ እንደገና ደግሞ ማን ምን ክፍተት አለበት የሚሉትን overall የመረጃ ትንተናችንንም በራሱ በሶፍትዌሩ የምንሰራበት ስርዓት የተፈጠረበት ሁኔታ ነው ያለው።
የስድስተኛና የስምንተኛ ክፍል ፈተናን ቴክኖሎጂን መሰረት አድርጎ ለማረም ትምህርት ቢሮ እያከናወነ ያለውን ተግባር አጠናክሮ መቀጠል እንዳለበት በክልሉ ምክር ቤት ሴቶች ሕጻናትና ወጣቶች ማህበራዊ ጉዳይ ሰብሳቢ ወይዘሮ አበራሽ ታደሰ ተናግረዋል።
ያው እንግዲህ የብዙ የትምህርት ቤቶቻችን ደረጃ በሚጠበቀው ስታንዳርድ የደረሰ አይደለም። ይህን ወደ ስታንዳርድ ለማምጣት ሁሉም የትምህርት ሴክተር ባለድርሻ ነኝ የሚል ሁሉ መደገፍ አለበት ተብሎ ነው የሚታሰበው። ስለዚህ ይህን ለመደገፍ ሁሉም ሰው የት ትምህርት ቤት ነው ጉድለት ያለው፣ ምን ጉድለት ነው ያለው፣ የመማሪያ class ነው፣ የ library ነው፣ የቤተ ሙከራ ነው፣ ምንድን ነው ያለው የሚለውን በቀላሉ መረጃ አይቶ ለመደገፍ ያለውን ጉድለት ለመደገፍ የሚያስችል ለሁሉም ባለድርሻ አካላት SIP የሚባለው የቴክኖሎጂ ስልት እሱ በጣም ጥሩ ነገር ነው ብዬ ነው በእኔ የሚያየሁት።
የጤና ተቋማት የሰው ኃይልና የጤና ስራዎችን በዲጂታል ቴክኖሎጂ ማስቀመጣቸው የጤና ተግባራትን ፈጣንና ቀልጣፋ የሚያደርግ መሆኑን በምልከታቸው ገልጸዋል።
ከጤና ኬላ ጀምሮ እያንዳንዷ ስራ በየጊዜ በቀኑ የተሰራች ስራ ሪፖርት የምትመጣበት የምትደርስበት እስከ ክልል ድረስ የፈቃድ የሙያ ፈቃድ አሰጣጥ እድሳት እሱ በተመለከተ ለማየት ሞክረናል።